የትኛው ነው ትክክለኛ የትዳር ዓላማ? ለምንድን ነው ሰው የሚያገባው?
እውነተኛው ባህሪ ምንም ቢሆን አይገለጥም። በእጮኝነት ዘመን የቱን ያህል አጭር ጊዜም ቆየን፣ ረጅም ጊዜ ቆየን።
እንደው ዘመን አመጣሹ ተግዳሮት ምንድን ነው? አሁን የአብዛኛው ስትመለከቹ?
መቼስ በእጮኝነት ጊዜ ወንድን ማወቅ ወይም ባሌን ማወቅ ብዙ አይቻልም። በእግዚአብሔር ቃል እውቀት ካልተደገፈ የትዳር የጋብቻ ዓላማ ምንድን ነው? የጋብቻ ዓላማ ምንድን ነው?
አንቺ አጋጥሞሽ የፈታሻቸው ችግሮች ናቸው ወይስ በአጠቃላይ በክርስቲያን ማህበረሰብ ውስጥ የምታያቸው ችግሮች ናቸው?
ምን ነው ሳላገባ ባወቅኩሽ የሚሉ የቁጭት ነገር ነው የሚነግሩኝ። አሁን ግን ፍቹ እጅግ በጣም እጅግ በጣም ከአቅም በላይ ቤተ ክርስቲያን እንኳን መፍታት ያስቸገራል ችግር ነው።
እንደው አይፈታም የሚባል ችግር ገጥሞሽ የፈታሽው ነገር ሊኖር ይሆን? እግዚአብሔር ረድቶሽ።
ድሮም የነበረ ሰይጣን አሁንም አለ። በተለይ የሁለቱን አንድነት የማይፈልግ ሰይጣን በጣም በጣም አለ። አይቻልም፣ በቃ አልፈልጋትም፣ አልፈልጋትም፣ አይሆንም፣ አልፈልገውም የሚሉ ብዙ ትዳሮች ገጥመውኛል። በጣም ብዙ የደከምኩበት አንድ ጊዜ አስታውሳለሁ፣ ልቤ መጥቶ እስካቆም ድረስ የደረስኩበት አለ።
ወደ ጋብቻ ለመግባት ትክክለኛው እድሜ የቱ ነው?
በቃ ፈታለሁ ፈታለሁ አለ እና እንደውም አንድ ጊዜ እኔ አብርሃም መሰልኩሽ እንዴ 100 ዓመት አልጠብቅም አለ።
አሁን ዘመን ካዛባው ትርጉም ውጪ የሆነው የሴትነትና የወንድነት ትርጉም ምንድን ነው?
በባሏ የምትወደድ ሚስት ቤት ውስጥ fruitful ናት፣ ውጭም fruitful ናት። የሚጎለው ለሴት ልጅ ፍቅርን ማሳየት ባል አለበት። ለወንድ ልጅ ሴት ልጅ ሚስት ደግሞ መገዛት አለበት።
ጤና ይስጥልኝ የተወደዳችሁ የኒቆዲሞስ ሾው ተመልካቾች፣ ይህ ኒቆዲሞስ ሾው ነው። ማዘጋጅና አቅራቢዋ ትዕግስት እጅጉ ነኝ። ዛሬም እንደተለመደው እንግዳ ይዤላችሁ መጥቻለሁኝ። ይህ በኤልሻዳይ ቴሌቪዥንና በኒቆዲሞስ ሾው ዩቲዩብ ቻናል የምትከታተሉት ፕሮግራሜ ነው። አብራችሁን ቆዩ። የተወዳችሁ ተመልካቾች፣ ዛሬ ደግሞ እጅግ በጣም የተወደደች እንግዳ ይዤላችሁ መጥቻለሁኝ። እኔ እንግዲህ አንቺ ብያለሁኝ።
አዎ።
የሻረግ ትባላለች። በጣም የተወደደች እንግዳ ናት። እንግዲህ በብዙ መንገድ የእግዚአብሔርን ሕዝብ በረጅም ዓመታት ውስጥ ያገለገለች እናት ናት። ዛሬ ከኔ ጋር የተገናኘ ነው በቃለ እግዚአብሔር የተቃኘ ጋብቻ የሚል መጽሐፍ ጽፋ ነው። በመጽሐፉ ዙሪያ፣ በጋብቻ ዙሪያ፣ በቤተሰብ ዙሪያ ጠቃሚ ነገሮችን እንወያያለን። በድጋሚ አብራችሁን ቆዩ። እቴ የሻረግ እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ ቲጂዬ።
ደስ ብሎኛል እንግዳይ ስለሆንሽ። ደግሞ እጅግ በጣም በምወደውና እጅግ በጣም በማከብረው ሰው በኩል ነው እንግድነትሽ ወደ እኔ በኩል የደረሰውና የወዳጆቼም ወዳጅ ነሽ። በጣም ደስ ብሎኛል። ዛሬ ጠቃሚ ነገሮችን እኔም ተመልካቾችም እንካፈላለን ብዬ አምናለሁ። ብዙ ሚስጥሮችን እንወስዳለን ብዬ አምናለሁ።
እውነት ነው። እኔም አምናለሁ ቲጂዬ። Thank you so much ስለጋበሽኝ። ወደ አንቺ ያቀረበኝንም ሰው እግረ መንገዴ እግዚአብሔር ይባርክህ ከነ ቤተሰቡ እግዚአብሔር ይባርክህ እለዋለሁኝ። ጌታ ይባርካችሁ። ተባረክ።
አሜን አሜን። በቃል እግዚአብሔር የተቃኘ ጋብቻ የሚል መጽሐፍ ነው እንግዲህ እጄ ላይ የደረሰው። ይሄ መጽሐፍ soft copy ው ደርሶኝ soft copy ውን እያየሁት ነበረ። ከመጽሐፉ በፊት ግን ከጸሐፊዋ ጋር ብንተዋወቅ። እትዬ ሻረግ የት ተወለድሽ? የት አደግሽ? እንዴት ነው አሁን የምትኖሪበት ቦታ የት ነው? ጌታ ኢየሱስ ክርስቶስን ወደ ማወቅ እንዴት መጣሽ የሚለውን ጠቅለል ያለ ነገር ብንሰማ።
እሺ፣ እውነት ነው። በመጀመሪያ ያው የተወለድኩት አዲስ አበባ ነው። አባቴ ንጋቱ፣ እናቴ ዘነበች። ከነሱ የመጀመሪያ ልጅ ሆኜ ተወልጃለሁ። ያደግኩትም እዚሁ አዲስ አበባ ነው። የተማርኩትም ትምህርት ስጀምር ሊሴ ፈረንሳይ ትምህርት ቤት ነው የጀመርኩት። እያለ እያለ ወደዚህኛው ዞርክ። ጥቂት ጊዜ ዩኒቨርሲቲ ተማርኩ። ከዛ ያው በመሀል የደርግ ጊዜም ስለነበረ ረብሻም ስለነበረ ብዙም አልቀጠልንም። በጣም ያሰጋ ስለነበረ ያው ወላጆቻችን ትንሽ ስጋት ያዛቸው። እያለ እያለ ወደ ሙያው ገባሁ፣ ስራ ገባሁ። ትምህርቴን ጨርሼ ወደ ስራ ገባሁ። እንደዛ እያለ እንግዲህ ይህን ይመስላል። ያው እኔ ይሄ ነኝ።
ጌታን ወደ ማወቅ የመጣሽውስ እንዴት ነበር?
ጌታን ወደ ማወቅ የመጣ ነው ከቤተሰባችን አንድ እህታችን፣ አምስተኛ ታናሽ እህታችን ታመመች እና እሷ ስታመም ብዙ ተቸገርን፣ ብዙ ቦታ ሄድን። እንደው ለማሳጠር ያህል እንዳላረዝመው እንዲጸልይላት የሆነ ሰው እኛ ቤት መጣ እና በዛ ጊዜ ነው እንግዲህ ስለ ጌታም የሰማ ነው፣ በዛ ጊዜ ነው። ከዛ በፊት ብዙም አልሰማንም ስለ ጌታ። ሁላችንም ኦርቶዶክሶች ናቸው እናትና አባታችን፣ በእነሱ እምነት ስር ነው ያለ ነው እና በኋላ ያ ሰው ስለ ጌታ መሰከረልን። ቶሎ አልተፈወሰችም። ለካ እግዚአብሔር ሁላችንም እንድንድን ይጠብቃል እና ያስተምረናል። ማታ ማታ ተስፋ ሳይቆርጥ ያ በጌታ እያሳደገን እየተማርን አንድ ቅዳሜ ቀን አስታውሳለሁ። ዘጠኛችንም እናት አባታችን፣ ሌሎች ሰፊ ቤተሰብ ነው፣ አክስቶቻችን ነበሩ፣ ጓደኞቻችን ነበሩ። አንድ ቅዳሜ ቀን ማልረሳው ለውጠኝ ለውጠኝ የሚለውን መዝሙር አስተማረን እና ሁላችንም እያለቀስን ነው የምንዘምረው መዝሙሩንና ድንገት ጌታን ትቀበላላችሁ ሲለን አዎ አዎ ብለን ብርክክ አለን እግሩ ስር ሁላችንም። ከዛ ጌታን ተቀበልን፣ ተለወጥን። እህታችን እዛው instantly ተፈወሰች።
Wow!
ከዛ በቃ ከዛን ጊዜ ወዲህ እግዚአብሔር ማለት ይሄ ነው አለን። ስለዚህ እንከተለዋለን። ጨከንን፣ ተከተልነው፣ ፍቅር ያዘን። በቃ ያ ሰፈሩ በሙሉ መለወጥ ነበረበት። እንደኛው የሰፈሩን እየዞርን እየመሰከርን ወዲያው ያ ወንድም እግዚአብሔር ይባርከው ወንድም ታደሰ ይታይ ይባላል አለ። አሁንም አሜሪካ ነው የሚኖረው እና ያስተማረ እያስተማረ በጌታ አደግን። የስደቱን ዘመን በቃ በሚገርም መንገድ ተመሰረትን እና በዚህ መንገድ ነው ጌታን ያገኘነው። ወዲያው ወደ አገልግሎት ገባን ሁላችንም። እንደዛ እያለ እየተለወጥን መጣን። ክብር ለጌታ ይሁን። አሁን ድረስ አለን ሁላችንም። የመጨረሻ ወንድሜ ወደ ጌታ ሲሄድ ስምንታችንም እናገለግላለን፣ በጌታ ነን።
እግዚአብሔር ይመስገን።
ሁላችንም አግብተናል፣ ወልደናል። እግዚአብሔር ይመስገን።
አሜን።
ይሄን ይመስላል።
አሜን። ስንት አመት ሆነው ማለት ነው? በጌታ ስንት አመት ሆነሽ?
Almost 40 አመት አይሆነንም? 40 አመት ይሆነናል።
እግዚአብሔር ይመስገን።
ረጅም ጊዜ ነው።
ወደ ትዳር ከመግባትሽ በፊት ነው?
አዎ፣ ወደ ትዳር ከመግባት።
ወደ ትዳር እንዴት ተገባ ታዲያ?
ወደ ትዳር እንዴት ገባሁ? በዛው በስደቱ ጊዜ ነው። ያው በዛ ውስጥ የተለያየ ችግር ውስጥ ነበርኩና ዝም ብዬ World Vision ሄድኩ እና HR ዋን ገባሁና ስራ እፈልጋለሁ አልኳት። በጣም ደንቋት አየችኝ። የእኔ ጌታ ነው ሂጂ ያለኝ World Vision አላውቀውም የት እንደሆነ ብቻ ጠይቄ ሄድኩ። ስራ ፈልጌ ነበር አልኳት። አወጣችና ምን ልምድ አለሽ አለች። ያኔ ኮምፒውተር ላይ ሰራ ነበር ቴሌኮሙኒኬሽን እና እዛ application ራሷ ሞላችና በቃ ሂጂ እንጠራሻለን አለች። ሳምንት ባልሞላ ጊዜ ያኔ relief ነበረ፣ ረሃቡም ነበረ፣ ሰው ይፈልጉም ነበረ። ስለዚህ World Vision ገባሁ። እየሰራሁ እያለሁ እዛ 3 አመት ከሰራሁ በኋላ ባለቤቴ አቶ ሙልጌታ እዛ ይሰራ ጀመር። እዛ ከኔ በኋላ ነው actually join ያደረገው World Vision ን። እዛ እየሰራ እዛው ጌታን አገኘ። እዛው ጌታን አገኘ። በቃ ሙሉጌታ ማንን ያገባል እያሉ ሲሉ እንግዲህ እግዚአብሔር ፈቃዱ ሆነና እዛ ተገናኘን፣ እዛው ተጋባን። World Vision ተጋባን። World Vision በቃ እዛው አረጀንና ተለያዩ አፍሪካ ሀገር ዞረናል። በተለያዩ አፍሪካ ሀገሮች ሰርተናል። World Vision ኢትዮጵያ ጀምሮ ኬንያ፣ ታንዛኒያ፣ አሩሻ እያለን ማላዊ እያለን ወደ South Africa ገባን። South Africa እዛው ጡረታ ወጣ፣ እዛው settle አድርገን ከዛ በኋላ ያው የዛሬ አመት ገደማ ወደ ጌታ ሄደ።
ምን ያህል አመት በትዳር ቆያችሁ ማለት ነው?
36 አመት።
36 አመት። እንግዲህ ይሄ መጽሐፍ ማለት እንደው ከሆነ ቦታ ስለተነበበ ብቻ የተጻፈ መጽሐፍ ሳይሆን የ36 አመትም የግል experience ወይንም ልምድ ያለበትን መጽሐፍ ጭምር ነው። እዚህ መጽሐፍ ላይ ስላሉ አንዳንድ ነገሮች እንነጋገራለን። በእርግጥ አግኝተው እንዲያነቡት ስለምፈልግ ወደ ውስጥ ብዙ አንገባም፣ ግን ያው ያለውን ልምድም ለማወቅ እንዲረዳ ነውና እንደው በነዛ በ36 አመታት የትዳር ጉዞ ውስጥ የነበራችሁ ግንኙነት፣ የነበራችሁ ህይወት ከመጀመሪያው ጀምሮ እንዴት ነበር እየጎለበተ የሄደው? ግንኙነት እንዴት እየጎለበተ ይሄዳል? ግጭት ደግሞ መፈጠሩ አይቀርምና ግጭቶች ሲፈጠሩ በምን አይነት ጥበብ ትፈቱ ነበር?
እውነት ነው። ወደ ውስጥ ማንገባበት እንዴት እንደተገናኘንም እዚህ ውስጥ ትንሽ ጽፌ ያለሁና ባለቤቴ በጣም ሰራተኛ ነው። በጣም በጣም በዚህ ሁሉም ያውቁታል፣ እንደውም ይተርቱበታል። በቃ እንደው ጊዜ ባይሰጥሽ ምን ይሰማሻል እያሉ ጓደኞቹም ጓደኞቻችንም ይመክሩን ነበረ እና በጣም travel ያደርጋል። የመጀመሪያ ልጄ እንኳ ስወልድ የለም፣ ኒውዚላንድ ነበር እና travel ያደርጋል፣ ይሄዳል፣ ብዙ ይጓዛል እና በጣም ብዙ እንደው የመጋጨቱ እድል ብዙ አልነበረንም። ማለት ተጉዞ ስለሚመጣ በናፍቆት ነው። አንድ ሳምንት ይቆይና ደግሞ እንደገና ይጓዛል። ስለዚህ እንደው ብዙ ተጋጨን የምንልበት part የለም። Of course ያለ ግጭት እንኳን ባልና ሚስት እግርና እግር ይጋጫል ይላሉ አይደለ? ይኖራል። ግን በጣም እንደዚህ አይነት ደረጃ ሲደርስ እኔ የሚገርመው እንደ በኋላ መጣበት ይሆናል እንጂ ሳላገባ በዚህ በ marriage ላይ የሆነ ልብ አለኝ። ሳላገባ ገና ብዙ እንማራለን፣ ብዙ አነባለሁ እና ገና ጌታንም ሳላገኝ የተጣሉ ዘመዶች ካሉ አስታርቃለሁ ባልና ሚስቶችና ያ ልብ ስላለኝ ለምንድን ነው ሰው ወደ ጸብ የሚቸኩለው የሚል ነገር ስለነበረኝ ብዙ ለጸብ አልቸኩልም። በጣም ትዕግስተኛ ነኝ። እታገስና መፍታትም ቢያስፈልግ ችግሩን እሱ ተናዶ ሊሆን ይችላል። በተናደደበት ሰዓት በምንም አይነት ችግራችንን አናነሳም፣ አላነሳም እኔ።
ይህም አንድ ጥበብ።
አዎ። ስለዚህ በተረጋጋ መንፈስ ቆይተን ጥሩ ሁኔታ ላይ ስንሆን እንደውም በሳቅ በጨዋታ መሀል ቁጭ ብለን የኋላ ታሪክ እናወራለን። እሱ ደስ ይለዋል በጣም የኋላ ታሪኩን ሲያወራ እና ሰማዋለሁ። እኔም እንደዛ እያልን ለምሳሌ እኮ ያኛው ይሄኛው ታሪክ እኮ ምናልባት ይሄኛው ችግር ከዛ ሊመጣ ይችላል ሊሆን ይችላል። ጥበብ በተሞላበት መንገድ ስነግረው ደግሞ በጣም ንቁ አእምሮ ስላለው ይገባዋልና ቶሎ እንስተካከላለን። ቶሎ ወደ ፍቅራችን ግጭት ተፈጥሮ ሳንነጋገር እንኳ trip ከሄደ ደውሎ ለዚህ ጉዳይ እኮ ነው ይላል። ይጸጽተውና ምንም ችግር የለም፣ ምንም ችግር የለም፣ relax አርግ፣ ሁሉ ሰላም ነው፣ ስትመጣ እንነጋገራለን በማለት ያው እንደዛ እያልን ጊዜያችንን ፈጀን። ጌታ ይመስገን።
አሜን። የግንኙነት ደረጃ አንዳንድ ጊዜ አንዳንድ ሰዎችን ግራ ያጋባልና ለምሳሌ በእጮኝነት ላይ የነበረ ነገር ወደ ትዳር ሲገባ መለወጥ አይቀርምና ነገሮች መለወጥ ይጀምራሉ። አመት፣ 2 አመት፣ 3 አመት እየሆነ ሲሄድ እንደዚሁ አንዳንዶች እድገት ነው ይላሉ፣ ሌሎች ደግሞ አይ ጠልቶኝ ነው፣ ጠልታኝ ነው፣ ሰልችቼው ነው የሚሉ ነገሮች አሉና እንዴት ነው ግንኙነታችሁ እየጎለበተ ሲሄድ የነበሩት ነገሮች ምን ይመስሉ ነበር?
ያ በእጮኝነት ጊዜ ብትየው የእጮኝነት ጊዜያችን ይገርማል። ከተገናኘን ማለት እንደው አብረን በእጮኝነት የቆየነው ጊዜ ብዙ ጊዜ አልቆየንም። አጭር ጊዜ ነው የቆየነው። በዛ ጊዜ ውስጥ መቼስ በእጮኝነት ጊዜ ወንድን ማወቅ ወይም ባሌን ማወቅ ብዙ አይቻልም። ምክንያቱም እውነተኛው ባህሪ ምንም ቢሆን አይገለጥም። በእጮኝነት ዘመን የቱን ያህል አጭር ጊዜም ቆየን ረጅም ጊዜ ቆየን አይገናኝም። በአገልግሎቴም አይቼዋለሁ፣ በብዙዎች ህይወትም አይቼዋለሁ። እውነተኛ ማንነት የባል የሚታየው ሲገቡ ነው ወደ ውስጥ። ስለዚህ ብዙ አይገለጥም። ለምሳሌ አንድ ምሳሌ ብነግርሽ በእጮኝነት ጊዜ እኔ መኪና ከፍቼ አላውቅም እና ሁልጊዜ እንደዛ ይመስለኝ ነበረ። በቃ ተከፍቶልኝ ነው የምገባው። ስለዚህ እንደዛ ይመስለኛል። ከተጋባም በኋላ እንዳልኩሽ በጣም busy ሰው ነው። ትዝም አልለው። መኪን ቆሜ አንድ መስሪያ ቤት ነው የምንሰራው። ስለዚህ እጠብቀዋለሁ እስኪከፍት። እሱ ገብቶ ቁጭ ብሎ ሞተር ያስነሳል። ክፈችና ግቢ እንጂ ይለኛል። ስለዚህ ሁልጊዜ ሁልጊዜ አሁን ድረስ ጥሩ ማስተማሪያ ይሆነናል። ተከፍቶልሽ የምትገቢ ከሆነ ከፍተሽ እንደምትገቢ አስቢ እላለሁ ሳስተምር። እና አንዳንድ expectation ኣችን የተለያየው ይሄ ብቻ አይደለም፣ መኪና ብቻ አይደለም፣ ብዙ ነገር አለ። የእውነተኛ ማንነት አብሮ ሲኖር ነው። አብሮ ሲኖር እንኳ በአመት በ2 አመት አይደለም፣ 10 አመት ድረስ የማናውቀው ባህሪ ይኖራል። የሚገለጡ ባህሪዎች፣ ማንነቶች ሊኖሩ ይችላሉ። ስለዚህ እየሄድን እየኖርን ነው የምናየው። ትልቁ ነገር ተጋቢዎች፣ ሁለት ባለትዳሮች፣ ሁለት ባልና ሚስቶች ሲገናኙ ወይም ወንድና ሴት ሲገናኙ marriage ን ትዳርን ሲያስቡ ለምንድን ነው? አላማ አላቸው ወይ? ለመውለድ ነው? አልጋ ላይ አብሮ ለመተኛት ነው? ይሄ ነው matter የሚያደርገው።
ከእግዚአብሔር ቃል አኳያ አይተው ነው ትዳራቸውን፣ በዓላማ ነው። ምክንያቱም ሁለቱ ብቻ ሲገቡ ሁለቱ ብቻ ይጋቡና በኋላ ደግሞ ይተካላል በዘር ልጅ ይወለዳል፣ ቤተሰብ ማስተዳደር ይሆናል። ከቤተሰብ ቀጥሎ ደግሞ ህብረተሰብ አለ፣ አገር አለ። እና ሁለት ተጋቢዎች ሲገናኙ ሁልጊዜ ከዛ በፊት ቆም ብለው ማሰብ ይኖርባቸዋል። አላማ ሊኖራቸው ይገባል። አለ መጽሐፍ ውስጥ ያነቡታል። እኔና ሙሌ ስንገናኝ እኔ አላውቅህም፣ ብዙ አንተዋወቅም። ከብዙዎች ጋር እዛ መስሪያ ቤት እቀራረባለሁ፣ ከእሱ ጋር ብዙ አልተቀራረብኩም። እኔ አላውቅህም፣ እግዚአብሔር ያውቅሃል። እኔ ደግሞ ጌታን አውቀዋለሁ። ስለዚህ በአንተ ውስጥ ያለው ጌታም በእኔ ውስጥ አለ። እግዚአብሔርን ስለሚያውቅ በሱ ውስጥ አውቅሃለሁ፣ ስለማውቅ በሱ ውስጥ አውቅሃለሁ ብዬ ነው ያልኩትና ሁልጊዜ የትኛውም ነገር ሲነሳ ጌታ እለዋለሁ። አንተን አውቄ ነው የገባሁበት፣ ስለዚህ አንተው ራስህ እላለሁ። እና በዓላማ እስከሆነ ድረስ ሁልጊዜ focus የምናደርገው ዓላማችን ላይ ነው። Day to day ግጭቶች ይኖራሉ፣ ከማንም ጋር ይኖራል። ያንን ችግር እንዴት መፍታት እንዳለብንና ዓላማችን የተነሳንበትን ዓላማ ካወቅን፣ አዎ ትዳር ብዙዎች አስቸጋሪ ነው ይላሉ፣ ግን ደግሞ ትልቁ ነገር ዓላማን እግዚአብሔር ላይ focus ያደረገ ትዳር መንፈሳዊ ነው። ጋብቻ ገባ ስንል የምናየው ይሆናል። ስለዚህ በዚህ መንገድ ካየነው እያየን ስለመጣን ቶሎ ብለን ወደ ጸሎት ነው ህይወታችንን የቀየርነው። ስለዚህ በጸሎት የተደገፈ ትዳር ደግሞ የትም አይሄድም። እንደዛ እያልን ነው እዚህ የደረስነው። ጌታ ይባረክ።
እውነት ነው። አሜን። እንግዲህ የ36 ዓመት የትዳር ልምድ ብቻ ሳይሆን ወይም ይህንን መጽሐፍ ጽፈሽ ማበርከት ብቻ ሳይሆን በቤተ ክርስቲያንም ለረጅም ዓመታት በጋብቻና በቤተሰብ አማካሪነት አገልግለሻልና ከነዚህ አገልግሎቶችም አንጻር ነው ዛሬ ካንቺ ልምድን እንካፈላለን ስል በርካታ በራስሽ የገጠሙሽን ብቻ ሳይሆን የሌሎች ሰዎች ትዳሮች ላይ የገጠሙ ችግሮችን፣ እነዛ ችግሮች እንዴት እንደሚፈቱም እነዚህን ሁሉ ነገሮች ስላየሽ ተመልካቾች ብዙ ነገሮችን ይቀስማሉ ብዬ የማምነው፣ እኔም እቀስማለሁኝ ብዬ የማምነው ለዛ ነው። እንደው መጀመሪያ አንድ ጥያቄ ላይ እንነሳና ቅድም ስታነሺው እንደው ልቤን የያዘው ሀሳብ ሰዎች ለምን እንደሚጋቡ አውቀው ነው ወይ የሚጋቡት የሚለው፣ ወደ ትዳር ከመግባታቸው በፊት ምን ፈልገው ነው? እውነትስ ልጅ መተካት ስላለባቸው ነው ወይስ አንዳንዱ ደግሞ እንደው ከዚህ ከብርዱም ይሻላል ብሎ ይሆን? አንዳንዱ ደግሞ ወንዶቹ ከሆኑ ማብሰልም በቃ ቤት ማብሰላ የምታበላው ቤቱን ከፍታ አሟሙቃ የምትጠብቀው ፈልጎ ሲሆን፣ የትኛው ነው ትክክለኛ የትዳር ዓላማ? ለምንድን ነው ሰው የሚያገባው?
ሰው መጀመሪያ የሚያገባው ጋብቻ የእግዚአብሔር ትእዛዝ ስለሆነ በእግዚአብሔር የተመሰረተ በአዳምና በሔዋን የተጀመረ ሰው ብቻውን ይሆን ዘንድ መልካም አይደለም፣ መልካም አይደለም፣ የምትመቸውን ረዳት እንፍጠርለት። ስለዚህ እግዚአብሔር በዓላማ ነው ጋብቻን የመሰረተው፣ ትዳርን የመሰረተው ዓላማ አለው፣ የሚያየው ነገር አለ። በሁለቱ ተጋቢዎች ውስጥ ትውልድ ያያል። በሁለቱ ተጋቢዎች ውስጥ nation ን ያያል፣ አገርን ያያል፣ ቤተ ክርስቲያንን ያያል፣ በመጀመሪያ ህብረተሰብን ያያል። ስለዚህ ከአዳምና ሔዋን ተነስቶ እኮ ነው ይሄ ሁሉ ትውልድ የመጣው። ስለዚህ መልካም አይደለም ስላለ ብቻውን ይሆን ዘንድ የሆነ ነገር አይቷል እግዚአብሔር ከዛ በስተጀርባ ከዛ ባሻገር። በዛ መሰረት ነው ትዳርን ልናይ የሚገባው። የመሰረተበት ዓላማ አለው። ረዳት ትሆነው ዘንድ ተፈጠረች። ስለዚህ ረዳት ስንል መቼም ያው እንመጣበታለን ብዬ አስባለሁኝ። ቀላል ቀላል ኃላፊነት አይደለም። ባሉም ሲመጣ ቀላል responsibility አይደለም ይዞ የመጣው። ምድርን ሙሏት አብጇት፣ የማበጀት ስራ ይሰራ ዘንድ ነው። የመሙላት ስራ ይሰራ ዘንድ ነው። የመረዳዳት ስራ ይሰራ ዘንድ ነው። እግዚአብሔር ብቻውን ይሆን ዘንድ መልካም አይደለም ብሎ ከፈጠረ የእውነት ያየው መልካምነት አለ ከሁለቱ ግንኙነቶች ውስጥ። ስለዚህ ይሄ በግድ አስፈላጊ ነገር ነው። በግድ ልናተኩርበት የሚገባ ነው። ከሁለቱ የሚወጡት እንዳልሽው ከብርድ ለመዳን ወይም ልጆችን ለመውለድ ብቸኝነት ሰልችቶን እንደዛ የሆነ ብዙ ብዙ አይነት ትዳሮች ገጥመውኛል። ለምሳሌ ከልጆች አንጻር ብታይ ወይም በኋላ ትመጭበት እንደሆነ አላቅም ቲጂዬ፣ የመጀመሪያ ሲያገባት አረገዘች፣ ወለደች የሚጠባበቅ ከቤተሰብ ጀምሮ ይሄ አለ። ይሄ ካልሆነ ደግሞ ሌላ ችግር ውስጥ ይፈጠራል። እሷም በመሸማቀቅ የተጋቡበትን ዓላማ totally ከአእምሯቸው እንዲያወጡ ይሆናል። የሰዎች expectation፣ የራሳቸው expectation ግን ሲጀመር ግን በእግዚአብሔር ፈቃድ ተገናኘን ወይ? ግንኙነታችን እንደ እግዚአብሔር ፈቃድ ነው ወይ? እግዚአብሔር አለበት ወይ? የእግዚአብሔር ሀሳብ ይከናወንበታል ወይ? የተሰጠንን አደራና ኃላፊነት እንወጣበታለን ወይ የሚለው ነገር መነሳት አለበት። ይሄን ደግሞ ለማድረግ አንዱም የዚህ መጽሐፍ ዓላማ ይሄ ነው። ጋብቻ ምንድን ነው? ትዳር ምንድን ነው? የወንድና ሴት ግንኙነት በጋብቻ አኳያ ምንድን ነው? ከብዙ ዘመናት ያገኘሁት ያካበትኩት እውነቶች አሉ። ለምሳሌ ልጅ ወልደሽ ምንድን ነው የምታስቢው? ቶሎ ልጁ አድጎ ቶሎ የሚገባበትን ትምህርት ቤት ታስቢያለሽ አይደለ? ተምሮ የሚገባበትን ኮሌጅ፣ ከአንደኛ ክፍል እስከ ኮሌጅ ምን አስበሽ ነው ይሄንን ሁሉ process የምታደርጊው? ልጁ አንድ ቦታ እንዲደርስ ነው አይደለ? አድጎ ስራ ይዞ አግብቶ እንዳንቺ እንዲሆን ነው። ከዛ እግዚአብሔርም ትዳርን የመሰረተው የሆነ ነገር አስቦ ነው። ያንን ታዲያ እንዴት ነው የምናውቀው? ከእግዚአብሔር ቃል። በእግዚአብሔር ቃል የተቃኘ ጋብቻ ብዬ ያልኩት ሁሉ ነገር ቃል ውስጥ አለ። ብዙ ነገር ብታዩ ከእግዚአብሔር ቃል አኳያ ጋብቻ ምን ይመስላል የሚለው ሀሳብ ነው ያካተተው። ከእግዚአብሔር ሀሳብ አንጻር፣ ከእግዚአብሔር ዓላማ አንጻር ጋብቻን ካላየነው አደጋ ውስጥ እንገባለን። ሁልጊዜ እይታችን አጭር ሲሆን አደጋ አለው። ለምን? ለረጅም እግዚአብሔር ትውልድን አይቶ ነው ሁለት ሰው ሲያገናኝ፣ ወንድና ሴትን ሲያገናኝ። ያንን ካልተረዳን ጋብቻ ሁልጊዜ ይስታል፣ መልእክቱን ሀሳቡን ይስታል።
ይህንን መጽሐፍ ለመጻፍ ስትነሺ ትይሻረግ ምንድን ነው ያነሳሳሽ? እንደው ያየሻቸው ችግሮች ናቸው ወይ ወይንስ አሁን አንቺ አጋጥሞሽ የፈታሻቸው ችግሮች ናቸው ወይስ በአጠቃላይ በክርስቲያን ማህበረሰብ ውስጥ የምታያቸው ችግሮች ናቸው ይህንን መጽሐፍ እንድትጽፊ ያነሳሱሽ?
ያው ስጀምር አገልግሎት በሴቶች አገልግሎት ነው የጀመርኩት። በ Bible study ና በሴቶች ነው። ግን ወደዛ ልቤ ወደ ሴቶች አመዘነና ሳየው የሴቶችን ችግር በጸሎት በትምህርት እያየው ከዛ በኋላ marriage ውስጥ ገባው እና ይሄ መጀመሪያ ይሄ ነገር በትምህርት ካልተደገፈ፣ በእውቀት ካልተደገፈ፣ በእግዚአብሔር ቃል እውቀት ካልተደገፈ የትዳር የጋብቻ ዓላማ ምንድን ነው? የጋብቻ ዓላማ ምንድን ነው ተብሎ በእውቀት ካልተደገፈ አደጋ እንዳለው ከብዙ አገልግሎቴ ውስጥ አየሁት። በቃ ቋንቋቸው የሚደባለቀው በዓላማ ስላልተነሱ ነው። እውቀትን ከማጣት ህዝቤ ጠፍቷል ይላል። ስለዚህ ይህንን አንደኛ ቤተ ክርስቲያን በዚህ አገልግሎት ትበረታ ዘንድ የሚያስችላትን ካገኘሁት ልምድ፣ counsel ካደረኳቸው፣ ካስተማርኳቸው፣ ከችግራቸው ተነስቼ ያው በአመታት መሀል የምጽፋቸው ዝም ብዬ ነበሩ እና ችግሮቹን የምጽፋቸውን እያልኩ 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 ብዙ ጊዜ እንደውም ይህን ትምህርት እያስተማርኩ እያለሁ በዚህ መንገድ በዛ መንገድ ሲሉኝ no፣ እግዚአብሔር የዛሬ 38 ዓመት መጽሐፍ ትጽፊያለሽ ብሎ የተናገረኝ በልቤ ስለምጠብቅ no፣ ይሄ ሁሉ ንብረት ነው፣ በሰዎች ህይወት ላይ የተመሰረተ ነው። ስለዚህ ይሄን ነገር ወደ መጽሐፍ ተረጉሞ more ለተጋቢዎችም ለተጋቡም ገና ለሚጋቡም ለቤተ ክርስቲያንም ብሎም ደግሞ ለህብረተሰቡ ጠቃሚ ነገር ነው በሚል ወደ መጽሐፍ ልቀይረው ወሰንኩ እና በአንድ አመት ውስጥ ነው ጽፌ የጨረስኩት። በአመታት መካከል የተካበተ ሀብት ነው። እነሱን አገናኝቼ ወደ መጽሐፍ ለምን ችግሩ በዛ በጣም the more ትምህርቶች በዝተዋል፣ the more ብዙ ነገር በዝተዋል።
ግን ለምንድን ነው የማይፈታው? The more ውይይቱ አለ። ብዙ ነገር እሰማለሁ በየሚዲያው፣ ግን ችግሩ ግን እየባሰ ነው፣ አልተቀረፈም። ይኸው የጎደለው እውነት በእግዚአብሔር ቃል አኳያ የሚታይ ትዳር ሊሆን ይገባል። የእግዚአብሔር ቃል ምንድን ነው የሚለው? ከመነሻው ከሳት ነው መድረሻውም ይበላሻል፣ መንገድ ይጠፋናል፣ መንገዱን መያዝ ያቅተናል። ስለዚህ ከብዙ ሰው ህይወቶች ያገኘኋቸው እውነቶች ናቸው። ለዚህ ነው መጨረሻ ላይም አይተሽ ከሆነ ምስክርነቶችን ያካተትኩት።
ምስክርነቶች አሉ።
በአገልግሎቴ እድሜ ዘመን ካየኋቸው ችግሮች መፍትሄ at least በእግዚአብሔር ቃል ላይ የተመሰረተ ትምህርት እንደው በጥቂቱ አስተዋጽኦ ባደርግ ብዬ ነው በዚህ መጽሐፍ ልግለጸው ብዬ ነው። የዚህ መጽሐፉ ዓላማ ይሄ ነው።
እውነት ነው። መጽሐፉን እንደተመለከትኩት እኔ ከመጽሐፍነት ባሻገር የማስተማሪያ ማንዋልነትም አገልግሎት መስጠት የሚችል ነው እና ስለ ጋብቻ ማወቅም የሚፈልጉ ማስተማርም የሚፈልጉ እንደው ሌሎችንም መታደግ የሚፈልጉ ሰዎች ይህንን መጽሐፍ ቢጠቀሙት በጣም ቀላልና ግልጽ በሆነ መንገድ መጽሐፍ ቅዱሳዊ መርሆች የተቀመጡበት፣ መጽሐፍ ቅዱሳዊ የጋብቻ ትርጓሜ፣ መጽሐፍ ቅዱሳዊ ወንድነት፣ ሴትነት፣ አባትነት፣ እናትነት እነዚህ ሁሉ ተተንትነው የተቀመጡበት መጽሐፍ ነውና መጽሐፉን አግኝተው እንዲያነቡት እኔ እመክራለሁኝ። ከመጽሐፉ ውጭ እንደው እኔ ዝም ብዬ እንዲጓጉም ዳርዳሩን እየዞርኩኝ ነው የምጠይቀውና ዘመናችንን ስትመለከቱት የሻረግ የዛሬ 36 ዓመት ያለው ሰይጣን አሁንም እሱ ነው፣ አዲስ ሰይጣን የለም ይላሉ። ግን ተግዳሮቶቹ ደግሞ እንደየዘመኑ ይቀያየራሉና እናንተ ትዳር በያዛችሁበት የዛሬ 37 ዓመት ገደማ የነበረው ተግዳሮትና ዛሬ ደግሞ ትዳር ለሚይዙና በትዳር ላይ ገና አዲስ ተጋቢዎች ሆነው ላሉ ሰዎች ተግዳሮቶቹ ትንሽ ለየት ያሉ ይመስለኛልና እንደው ዘመን አመጣሹ ተግዳሮት ምንድን ነው አሁን የአብዛኛው ስትመለከቹ?
ዘመን አመጣሹ ተግዳሮት አሁንም የዓላማ ችግር ነው። የሚገርምሽ ነገር አሁንም ለምንድን ነው የሚጋቡት ለምን የሚለውን መነሻ አንደኛ አያውቁትም፣ የሚያስተምርም የለም። እንደው ጠንከር ያለ በቅድስና አኳያ እርስ በርስ በመያያዝና በመተሳሰብ በመደጋገፍ የመኖርን ሚስጥር ከእግዚአብሔር ቃል አኳያ የሚያስተምር አሁንም እንደው ድፍረት ባይሆንብኝ የለም። ለምን ካገለገልኳቸው ሰዎች ሀሳብ ተነስቼ ነው ይሄንን የምለው። ብዙ ጊዜ counsel የማደርጋቸው ሰዎች በጣም ብዙ ምን ነው ሳላገባ ባወቅኩሽ የሚሉ የቁጭት ነገር ነው የሚነግሩኝ። እና ግፋ ቢል የግማሽ ቀን ሴሚናር ይሰጣል ለተጋቢዎች። የጋብቻ ትምህርት ተምረናል። ስንት ቀን ተማራችሁ? አንድ ቀን ሴሚናር ተሰጠን፣ ግማሽ ቀን ተሰጠን። አንዳንዶች እንደውም አንድ ሰዓትም የሚሰጥ ትምህርት ነው። እና እንደው በጣም እንደው እግረ መንገዴን እንትን ብለው ተጋቢዎቹ በቂ እውቀት የላቸውም፣ በቂ ትምህርት አይማሩም። ወንዱም ራሱ ወንድነቱን ማያውቅ፣ በቃ ወንድ ማን ነው ማንነቱን ማያውቅ፣ ሴቷም ሴትነቷን ማታውቅ። አንዳንዴ ከሚደርስባት ፈተና የተነሳ ምን ነው ሴት ባልሆንኩ፣ ለምን ሴት አድርገኝ ፈጠርከኝ፣ ሴት አድርጎ የፈጠራትን እግዚአብሔርን እንድትኮንነው የሚያደርግ ህይወት ነው የሚገጥማት፣ የሚያደርግ ኑሮ ነው የሚገጥማት። ስለዚህ እንደውም መጀመሪያ ስነሳ ከትምህርቴ እንደው አስቀድሜ በንስሐ ነው የምጀምረው። እንደው ባልደፍራችሁ ሴትነታችሁን ረግማችሁ የምታውቁ ብዬ 100 ሴት ተሰብስቦ ከሆነ ሁለት ብቻ ነው እጁን የማያወጣው። 98ቱ እጃቸውን ያወጣሉ። እኔ ሴት መሆኔን ረግሜያለሁ ነው የሚሉት። ስለዚህ ከዚህ እርግማን ነው የሚነሱት ትዳር ሲጀምሩ፣ ከዚህ ሀሳብ ነው የሚጀምሩት። ከገቡበትም በኋላ ያው ይቀጥላል በቃ። እና ከብስጭት ወይም ተሟልቶ የተሟላው ፍጥረት ነኝ የሚለው ነገር የላቸውም። በቃ something ጎሎ የሆነ ነገር ጎሎኛል፣ በቃ ከጉድለት ነው የሚጀምረው ትዳራቸው። ወንዱም ደግሞ እንደዛው ነው። ኃላፊነቱን ከእግዚአብሔር የተሰጠውን ያን ትልቅ ኃላፊነት ተራ አርጎ ትንሽ አርጎ ነው የሚነሳው። ስለዚህ እንዴት ጋብቻው ይቀጥላል? እንዴት በሰላም ይቀጥላል? ከዛ ከነሱ የሚወለዱት ልጆች ደግሞ ምን አይተው ነው የሚያድጉት? ምን ተምረው ነው የሚያድጉት?
የሁለቱን day to day ግጭት ነው። የሁለቱን ንግግር ነው። ደግሞ ልጆች ምንም ትንሽ ቢሆኑ ያያሉ፣ ያስተውላሉ። ስለዚህ ቀጥዬ እንደውም ከሴቶችን ወይም ባሎችን ካነጋገርኩ በኋላ የሚገርምሽ ነገር ደህና አወቅ የሚሉ ልጆች ያላቸው ልጆቻቸውን አነጋግራለሁ። ስለዚህ የሚያዩትን ችግር በቃ ሳገባ እንደዚህ ነው የማደርገው እኔ እንደውም እስኪሉ ድረስ ይደርሳሉ። እና ከመነሻው እንዴት ነው የሚጀመረው ትዳሩ? ይሄንን ጠንቅቀን ልናስተምራቸው ይገባል። ቤተ ክርስቲያንም አደለም አንድ ሰዓት የአንድ ሳምንት እንኳ ትምህርት አይበቃም። ቋሚ ላላገቡ ካላገቡ ጀምሮ ለጋብቻ ከደረሱ ሰዎች ጀምሮ ተጋቢዎችን በቋሚነት ደረጃ ትምህርት ሊኖር ይገባል። ለምን እያሰጋኝ ነው የመጣው የፍቺ ጉዳይ፣ የትዳር የመናጋት ጉዳይ፣ ልጆች የመሰቃየት የመጨነቃቸው ብዛት በጣም ያሰጋል፣ በጣም ያሰጋል። ስለዚህ ፍቺ ደግሞ በጣም normal ቀላል እስኪመስላቸው ድረስ ያሉ አሉ። በኋላ ነው ካዩት በኋላ ጉዳት እንደሚያመጣ ከተማሩ በኋላ ታደግሽኝ እኮ ታደገን እግዚአብሔር የሚሉ ብዙዎች ናቸው። ስለዚህ የአሁኑ ችግርና የድሮ ችግር፣ የአሁኑ ችግር እኮ በቃ መጋባት በጣም ቀላል ነው። የድሮ ችግር የድሮው ነገር ቢያንስ ችግር እንኳ ቢኖረው የገቡበትን ዓላማ ያውቃሉ። የገባንበትን ዓላማ እናውቃለን እና ችግሩን ችለን እንደ መወጣት እንዳለብንም ይገባናል። ሳምሃው ጥቂቶቹ ካልሆነ በስተቀር በእኛ እድሜ የተጋቡ ፍቺው የተበራከተ ብዙ የለም። አሁን ግን ፍቺው እጅግ በጣም እጅግ በጣም ከአቅም በላይ ነው። ቤተ ክርስቲያን እንኳን መፍታት ያስቸገራት ችግር ነው እና ከዚህ ችግር አንጻር ነው ብዬ የማስበው።
እውነት ነው እውነት ነው። አጽንቶ የሚያቆመው የችግር አለመኖር ሳይሆን የተጋቡበትን ዓላማ ማወቅ ነው። እንግዲህ አሁን ከዚህ የተረዳሁት እኔ ይህንን ነው። ዓላማውን ካወቅን ዓላማው ጉልበት ይሆናል፣ ጸንቶ ለመቆም ጉልበት ይሆናል። ችግር አይኖርም ማለት አይደለም። ችግር ድሮም ነበረ፣ አሁንም አለ። ወደ ፍቺ ምክንያቶች ስንመጣ አንድ ሰው እንደ ቀልድ ምን አለ፣ የፍቺ ቁጥር አንድ ምክንያቱ መጋባት ነው አለ። ሰው ባይጋባ አይፋታም ነበር አለ። ሰው ሲጋባ ትክክለኛው ጋብቻ፣ የእግዚአብሔር ፈቃድ የሆነው ጋብቻ የሚለውን ነገር አጣርቶ ቢገባ የመፋታቱ ነገር እጅግ በብዙ ቁጥር ይቀንሳል የሚልን ሀሳብ ማንሳት ፈልጎ ነው። እንደው አንቺ ካማከርሻቸው፣ ከምታያቸው፣ እንደው በህይወት ዘመንሽ ካጋጠሙሽ ነገሮች የፍቺ ምክንያቶች የሚባሉ በክርስቲያን ጋብቻ በተለይ ምን ምንድን ናቸው በዋናነት?
የፍቺ ዋና ምክንያት አሁንም አሁንም በጣም የሚገርምሽ ነገር አለማወቅ ነው። አለማወቅ ነው። እውቀት ክፍተት አለ። በቃ ፍቺ ቀላል ነገር አይደለም። ፍቺ አንድ ሰው ምን ይለዋል? ሁለተኛ ሞት ይለዋል። በጣም አደጋ አለው። ከባድ ነው። እንደምንለው አይደለም። ያማል መፋታት አይደለም። ተፋቶ ስለ ፍቺ ወሬ እንኳ ሲወራ ወይ ሴቷ ወንዱ ከሆነ የሚጀምረው ለወንዱ ቀላል ይመስላል። ሴቷ በጣም ትታመማለች፣ በጣም ጉዳት ውስጥ ትገባለች። ለሴቷ ቀላል ከሆነ ደግሞ ወንዱ ትልቅ ምጥ ውስጥ ይገባል። ሁለቱም አይነት ሰዎች ስለገጠሙኝ፣ ስለዚህ ያማል። እንደምንለው አይደለም፣ አለማወቅ ነው። ይሄንን ከዚህ የተነሳ አለማወቅን ወደ እውቀት ሳመጣላቸው አይደለም ፍቺ ጸቡ እንኳ የጸቡ ምክንያት እንኳ ለዚህ ነው እንዴ እንዲሉ እስኪሉ ድረስ ይደርሳሉ። ስለዚህ አለማወቅ ነው። አሁንም የገቡበትን ትዳር ወይም የተሰጣቸውን ሰው አለማወቅ ነው። አላማውን ከመነሻው በቃ ያለማወቅ ችግር አለ። ወደ እውቀት ነው የማመጣቸው። ሁለት ለምሳሌ ሴቷ ችግር አለ፣ በቃ ባሌ ሊፈታኝ ነው ብላ ብትመጣ ባልየውን ሳላቀው ሳላገኘው ሴቷ ላይ ብቻ በመስራት ሴቷን ወደ እውቀት በማምጣት ከማንነቷ ጀምሬ፣ ለዚህ ነው ጊዜ የሚፈጅብኝ። 2 ዓመት 3 ዓመት counsel ማድረጋቸው ሰዎች አሉ። ለምን? እንደ ችግራቸው ክብደት በቀላል አይፈታም። በጣም ትንሽ ፈጀብኝ የምለው አንድ ጊዜ 6 ወር ነው። ከዛ በላይ ነው እንዳልኩሽ። በጣም ትዕግስተኛ ሰው ነኝ፣ ታገሳ ሰው ዳር ካላደረስኩ አልተውም። ስለዚህ እስከ መጨረሻው አስተምራቸዋለሁ። ከማንነቷ ጀምሮ ለምን እንደተፈጠረች። እና አንዳንድ ሴቶች ከትምህርቱ በኋላ ደውሎ አበዛሽው የሽዬ፣ ለምንድን ነው እኛ ሴቶች ብቻ የምትጫኘን የሚሉ አሉ። በኋላ ግን ተመልሰው እንኳን በዛ መንገድ አሳለፍሽኝ፣ እንኳን ተጫንሽኝ፣ አሁን ባሌን እንዴት መያዝ እንዳለብኝ፣ ልጆቼን፣ ቤቴ እንዴት መያዝ እንዳለብኝ ስለገባኝ ምንም የሚናገረው አጣ ባሌ። ባሉም ደግሞ ያውቃል፣ የሚስቱን ለውጥ ስለሚያውቅ ምን አግኝታ ነው እያለ እሱ ራሱ automatically እየተለወጠ ይመጣል። Plus በእግዚአብሔር ቃልና በጸሎት የተደገፈ፣ ጠላትን በመቃወም የተደገፈ አገልግሎት ነው የማገለግለው ያለሁትና ይሄ ነው የሚፈታቸው እንጂ የችግሩ እንዳልሽው ድሮም የነበረ ሰይጣን አሁንም አለ። በተለይ የሁለቱን አንድነት የማይፈልግ ሰይጣን በጣም በጣም አለ። ስለዚህ እሱን ለማሸነፍ የግድ ከእውቀት እንዲነሱ ማንነታቸውን፣ የማንነት ችግር እኮ ነው። ማንነትን አለማወቅ ችግር እኮ ነው። በቃ እግዚአብሔር ለምን ፈጠረኝ፣ ለምን ይህንን ሰው እንዳገባ ሆንኩ? እሺ ሳያውቁ እንኳ ቢጋቡ፣ እንደው ቀድሜ ባልሄድ፣ ሳያውቁ እንኳ ቢጋቡ ወደ እውቀት የሚያመጣ እግዚአብሔር አለ። ስለዚህ በቂ እውቀትን መስጠት ትልቅ ነገር ነው ብዬ አምናለሁ።
በየቤታቸው ሆነው ይህንን ፕሮግራም የሚከታተሉ እንግዲህ ወንዶችም ሴቶችም ሊሆኑ ይችላሉ። በተለያየ ተግዳሮት ውስጥ ትዳራቸው እያለፈ ያለ እና አይ የኔ አይፈታም ብለው ተስፋ ቆርጠው ወደ ፍቺ እየተንደረደሩ ያሉ ሰዎች ሊኖሩ ይችላሉና እንደው አይፈታም የሚባል ችግር በዚህ አገልግሎትሽ በማማከር አገልግሎት ገጥሞሽ የፈታሽው ነገር ሊኖር ይሆን? እግዚአብሔር ረድቶሽ?
ወይ በጣም ብዙ፣ በጣም ብዙ። አይ በምንም አይነት አይሆንም፣ በቃ ይሄ አይሆንም ብለው ያሉኝ አሉ። ሆኖ ደግሞ አይተው ጌታን ያከበሩ ብዙዎች አሉ፣ ብዙዎች አሉ። ለእግዚአብሔር ምን ይሳነዋል?
እውነት ነው።
ሁሉን የሚችል አምላክ አለን።
አሜን።
ሁሉን የሚችል፣ የሚያደርግ፣ ማድረግ የሚችል፣ መለወጥ የሚችል፣ መቀየር የሚችል አምላክ አለን። ከዛ እምነት ተነስቼ ነው አምናለሁ። አይቻልም የሚባል ነገር የለም። መጀመሪያ ይቻላል። ችግራቸውን እንደ detail መስማት አልወድም። በተለይ serious ነገር ሲመጣ ቶሎ ብዬ ወደ እውቀት ነው ማመጣት፣ አስተምራታለሁ። ግድ የለም አሁን ችግሩን አትንገሪኝ እያልኩ ራሷ ችግሯን እንድታይና እንድትፈታ በእግዚአብሔር ቃል ታየዋለች ራሷን። የተለያዩ የኖሩ ሴቶች አሉ። በእግዚአብሔር ቃል ውስጥ ብዙ ሴቶች አሉ ችግራቸውን አሸንፈው እየኖሩ። የተለያዩ ሴቶችን ከመጽሐፍ ቅዱስ እያወጣው የእነሱን ሕይወት አስተምራቸዋለሁ። እንደገናም ደግሞ ራሱ ችግሩን ይዘን በእግዚአብሔር ፊት እንቀርባለን። አንዳንዴ ሰይጣን በባዶ ሜዳ የፈጠረው ችግር ነው። ያንን በ aggressive prayer፣ በመቃወም ጸሎት ትረታዋለች፣ እንረታዋለን፣ እናሸንፈዋለን እና ትነቃለች። አሁን እግዚአብሔር እየረዳ እንደሚረዳት ሰይጣን ደግሞ ዓላማው እንደማይሳካለት ትነቃለች ከትምህርቶቹ የተነሳ። ስለዚህ የማይፈታ ችግር፣ የማይፈታ ትዳር ወይም የትዳር ችግር የለም ብዬ ስላት ለካ ልክ ነሽ ትላለች። እውነትም አይቻልም፣ በቃ አልፈልጋትም፣ አልፈልጋትም፣ አይሆንም፣ አልፈልገውም የሚሉ ብዙ ትዳሮች ገጥመውኛል። በጣም ብዙ የደከምኩበት አንድ ጊዜ አስታውሳለሁ፣ ልቤ መጥቶ እስካቆም ድረስ የደረስኩበት አለ። ግን እግዚአብሔር ያንን ትዳር አስውቦ ሰርቶ የሚገርም አይነት ህይወት እየኖሩ ብዙ ትዳሮች አይቻለሁ። አፍርሰው ቤታቸውን፣ ትዳሩ አልቆለት ቤታቸውን ሊሸጡ ያዋውሉ ሁሉ ገጥመውኛል። አይሸጥም ቤትሽ፣ አትሸጭም፣ እግዚአብሔር ይሰራዋል፣ እንደገና ይሰራዋል፣ እግዚአብሔር ታማኝ ነው በሚል ሀሳብ ተነስቼ የብዙዎች ቤት ከመፍረስ ድኗል። ይሄ ነው አቅም ይሆናልኝ። ይሄ ነው በቃ፣ ይሄ እውነት ነው፣ ህያው ነው፣ ህይወት ነው። ለምን የእግዚአብሔር ቃል ነው፣ የሚሰራ ነው። የእግዚአብሔር ቃል ይሰራል። እንደሚሰራ ካመንን የማይፈታ የትዳር ችግር የለም። እስካሁን ከገጠሙኝ አገልግሎቶች አንድ ትዳር ነው እስካሁን የገጠመኝ። እሱም በጣም ከባድ ነው ማለት ከባድ ነው አልለውም። ልጅ ባለመውለድ የተነሳ የተቸገሩ ናቸው። በቃ ፈታለሁ ፈታለሁ አለ እና እንደውም አንድ ጊዜ እኔ አብርሃም መሰልኩሽ እንዴ 100 ዓመት አልጠብቅም አለኝ። እና በጣም ከባድ የሆነ ያንትን አለ። ቢሆንም ግን ምንም ማድረግ አልቻልኩም። ያንን በቃ እስካሁን ካገለገልኩት አንድም ሰው ለፍቺ ደርሰው ብዙ ነገር የተዋዋሉ ሳይታረቁ የቀሩብኝ ባልና ሚስቶች የሉም። አንድ ሰው ግን አስቸግሯል።
ለእግዚአብሔር የሚሳነው ነገር የለም። በእግዚአብሔር ቃልና በጸሎት እንግዲህ ሁሉን ችግር እያሸነፉ እነዛ ትዳሮች በመሻገራቸው እግዚአብሔር እናመሰግናለን። እንደው ዛሬም ቤታቸው ሆነው ይህንን ፕሮግራም እየተከታተሉ ያሉ በትዳራቸው ተስፋ የቆረጡ፣ የኔ ችግር ይለያል፣ የኔ በቃ መደምደሚያው ፍቺ ነው ያሉ ሰዎች በዚህ ውስጥ እግዚአብሔር እየተናገራቸው ይመስለኛል። እግዚአብሔር ቃልና በእግዚአብሔር ፊት በጸሎት ከቀረበ ለእግዚአብሔር የሚሳነው ነገር የለም። በትዳራቸው ተስፋ እንዳይቆርጡ አማካሪዎችን እንዲፈልጉ፣ እንደዚህ ያሉ ጠቃሚ መጽሐፍትን ተጠቅመው ትዳራቸውን እንዲታደጉ በዚህ አጋጣሚ ማሳሰብ ወዳለሁ። እንደው የሻረግ አሁን የኛ ዘመን የኢንተርኔት ዘመን ከመሆኑ ጋር ተያይዞ ሰዎች እጮኝነት ባልሆነ ግን እጮኝነት በሚመስል የሆነ ባለየለት ግንኙነት ውስጥ በጣም ጊዜያቸውን ሲያጠፉ እመለከታለሁኝ። እኔ ወጣቶች በተለይ ምን አይነት ግንኙነት አላችሁ፣ ወደ ትዳር የሚያድግ ነው ወይ እጮኝነት ነው ወይ ሲባል መልስ የለውም። Gray ነገር ነው፣ black ም አይደለም white ም አይደለም፣ ግራጫ ነገር ነውና እንደው እንደዚህ አይነት ግንኙነት በወጣቶች ህይወት፣ በክርስቲያን ወጣቶች ህይወት ምን አይነት ጠንቅ ይዞ የሚመጣ ይመስልሻል?
ይሄ እኮ ነው በተለይ አሁን የኢንተርኔት ዘመን እኮ ነው ችግር ያመጣው።
እውነት ነው።
ችግር ያመጣው ይሄ ነው። ትዳሩን ትዳር እንዳይመስል፣ የከበረ እንዳይመስል፣ የቅድስናን እንዲያጠፋ ያደረገው ትልቁ ነገር የሚዲያ ጉዳይ ነው፣ የኢንተርኔት ጉዳይ ነው። ስለዚህ እዚህ ላይ በጣም ልንጠነቀቅና አሁንም ወደ ቤተ ክርስቲያን ነው የምመልሰው ነገሩን፣ ወይም ደግሞ ወደ ወላጆች ወደ ቤተሰብ ነው የምመልሰው። ሲጀመር ጀምሮ ቤተሰብ ወይም አባትና እናት ልጆቻቸውን እንዴት ነው የሚያሳድጉት? ለኢንተርኔት እየተዋቸው ከሄዱ የዛን ውጤት ነው የሚያገኙት። ቤተሰብ ሲመሰረት የመጀመሪያው መመስረት ያለበት አብሮ ጸሎትና የእግዚአብሔርን ቃል ነው። በጸሎት ያልተደገፈ፣ በእግዚአብሔር ቃል ያልተደገፈ ቤተሰብ ሁልጊዜ ችግር አለበት፣ ሁልጊዜ አደጋ ይከተለዋል። ለምን? አቅም ነዋ። የእግዚአብሔር ቃል አቅም ነው። ጸሎት አቅም ነው። ህይወት ነው። የሚሰራ ኃይል ነው። የሚያግዝ ኃይል ነው። ያግዛቸዋል፣ ይሰራላቸዋል። ስለዚህ ወደዛ ካልተመለሱ ምንም ጋራንቲ አይኖርም። ቤተክርስቲያን እኮ ምናልባት በሳምንት አንድ ቀን ነው ይህን ትምህርት የምትሰጠው። በሳምንቱ አንድ ቀን ለወጣቶች ትምህርት ይባላል፣ ይሄ ትምህርት ይሰጣል። ግን ትልቁ ነገር ቤት ውስጥ ነው። አባትና እናት ምን ስራ አላቸው? አባት የታወቀ በቃ የለየለት ታላቅ አገልጋይ ነው። ልጁ ግን በኢንተርኔት ችግር፣ ልጁ ሴቷም ወንዱም በዚህ ችግር ውስጥ አለች። የታወቀች ሴት አገልጋይ ናት በጣም በቃ ግን ልጆቿ የት ናቸው? አገልግሎት የሚጀምረው ከቤት ነው። አገልግሎት ከቤት ነው የሚጀምረው። ምንም ይሁን ምንም፣ የትኛውንም ያህል ጊዜ ይፍጅ፣ በልጆቻችን ላይ ካልሰራንና ልጆቻችንን ወደ እግዚአብሔር ካላስጠጋናቸው ምን ቀጣይ ትውልድ ነው የምናበረክተው? ለቤተ ክርስቲያን፣ ለዓለም፣ ለምድራችን ምን ትውልድ ነው የምናበረክተው? ችግር እኮ ነው የምናበረክተው ያለው። ችግር ነው የምንሰጠው ለቤተ ክርስቲያን፣ ችግር ነው የምንሰጠው እያሳደግን፣ ለዓለም፣ ለምድር፣ ለአገር ችግር ነው የምናስረክበው። ያ እኮ ያ ቤት ውስጥ ያልተፈታ፣ ቤት ውስጥ ያልተሰራ ማንነት እኮ ነው ወጥቶ ለብዙዎች መበላሸት ምክንያት የሚሆነው። ትምህርት ቤት ራሱን የቻለ ይሄን ማስፋፊያ ነው። ስለዚህ የትኛውም ጎዳና ወይም የትኛውም መድረክ ጋራንቲ አይሆንልንም ቤት ውስጥ ልጆቻችንን ካልሰራን። የማስረዳት እኮ ነው፣ መንገር እኮ ነው። ልጆችን ከትንሽነታቸው ጀምረን ከነገርናቸው መጥፎውንና ጥሩውን እንዲለዩ፣ እና ደግሞ ጥሩውን ከመጥፎ እንዲለዩ፣ ጥሩና መጥፎን ማወቅ ብቻ አይደለም፣ ወይም መልካሙንና ደጉን ማወቅ ብቻ አይደለም። መልካምና ደጉን እኮ እነ ሔዋንም አውቀዋል አይደለ እንዴ? መለየቱ ግን ከዛ ለይቶ መምረጡ ግን ትልቅ ነገር አለው። ስለዚህ ለይተው እንዲመርጡ ልጆችን ካላስተማርን አደጋ አለ ሁልጊዜ ሁልጊዜ። ይሄኛው በዚህ መንገድ ብትሄዱ አያዋጣችሁም፣ ይሄ ነው መጨረሻው። በዚህኛው መንገድ ደግሞ ብትሄዱ ይሄ ነው። ልጆች ከተነገራቸው ከዛ ፈቀቅ አይሉ። ልጅህን በሚሄድበት መንገድ ምራው፣ ባረጀ ጊዜ ፈቀቅ አይልም። በቃ አለቀ። ከብላቴንነታቸው ይህን ከነገርናቸው እንትን ይሉታል። ዘንበል ትንሽ ዘንበል ሲሉ የሚወጋ ይወገና ይመልሳቸዋል። ስለዚህ እየጸለይን የእግዚአብሔርን ቃል ካስተማርን በቤት ውስጥ መጀመሪያ ቤት ሲመሰረት በጸሎት ነው የሚመሰረተው። የአድቬንቲስቶች አንድ የጋብቻ ትምህርት አለ ድሮ የተማርኩት። ባልን እዚህ ጋር ሚስትን እዚህ ጋር ያለና የቤተ ክርስቲያን ጣራ ይሰራል። እዚህ ጋር ይገናኙና እየሄዱ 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 የት ነው የሚሄዱት? ቤተ ክርስቲያን ይሰራሉ። ስለዚህ እዛ ጫፍ ላይ ይገናኛሉ። ስለዚህ በእግዚአብሔር ፊት፣ በቃሉ ፊት፣ በመንፈሱ ፊት ነው ሊጀመር የሚገባው። እኛ እንደ አባትና እናት ወይም እንደ ባልና ሚስት እንደ ተጋቢዎች በጸሎት ያልተጀመረ በእግዚአብሔር ቃል ላይ ያልተመሰረተ ጋብቻ ሁልጊዜ የሚያፈራው ፍሬ ትውልዱን ወደዚህ እውነት መምራት ያስቸግራል። ለምን ጸልይ ስለው ልጄ አንቺ የትጸልይና አባቴ የትጸልይላ ነው የሚለኝ። እኛ እየጸለይን ካላስተማርናቸው፣ እኛ የእግዚአብሔርን ቃል እየተማርን ካላስተማርናቸው አደጋ ነው። አያዩማ፣ የሚያዩት ከቤት ውስጥ ነው። የትኛውም ችግር የትውልድ ችግር ከቤት ነው፣ ከቤተሰብ ነው የሚጀምረው። የሀገር ጥፋት አይደለም፣ የትምህርት ቤት ጥፋት አይደለም፣ የቤተ ክርስቲያን ጥፋት አይደለም። አሁንም ችግሩ ያለው ከቤት ነው። ስለዚህ ገና ባልና ሚስት ወይም ወንድና ሴት ወደ ትዳር ሲመጡ በቃሉና በጸሎት ህይወታቸው ሊመሰረት ይገባል። አለበለዛ ሁልጊዜ ችግር ነው። ለምን መመለስ ነው ያለብን። በቃ ይሄ ቀርቷል። ይሄ old fashion ነው። ጸሎት፣ እግዚአብሔርን ቃል ተማሩ፣ እንጸልይ ምናምን። አንዳንድ ቤተሰብ፣ አንዳንድ ወላጆች ወይም ልጆች ይስቃሉ፣ ይቀልዳሉ። ማታ ማታ ትጸልያላችሁ ወይ ስንል ኧረ እሺ የእሱን ነገር አድርገን አናውቅም። ታዲያ ይሄ ቤት እንዴት ይመስረት? ምንድነው አቅሙ? ምንድነው ጉልበቱ? ለምን ሁልጊዜ ትዳርን የሚያፈርስ ሰይጣን በውጭ አለ። ካልተጸለየ ይገባላ በቀላሉ። ምን ችግር አለ? ምን ከልካይ አለበት? ስለዚህ አሁንም ወደዚህ ቃልና ወደ ጸሎት ይመለሱ፣ ትውልዱን ለማዳን። ኢንተርኔቱ ይሄ ሁሉ ችግር ካልተነገራቸው በጣም እየጣፈጠ እኮ ነው። በጣም ቀለሙ፣ ማብለጭለጩ፣ ብዙ ነገሩ ስሜትን ይስባል፣ አእምሮን ይማርካል። ነፍስ ደግሞ ትጠማለች። ግን ምን አቅም አላት? ምን አቅም አላት? ይሄ ትልቅ ችግር ነው ብዬ አስባለሁ።
እውነት ነው። ወደ ጋብቻ ሰዎች የሚገቡበት እድሜ እንግዲህ በየዘመናቱ በየባህሉ የተለያየ ነው የሚሆነውና አሁን ካለንበት ዘመን አንጻር ስናወራ ወደ ጋብቻ ለመግባት ትክክለኛው እድሜ የቱ ነው?
ጥሩ ነው እድሜን መወሰን። ግን እኮ እንደው አሁን 30 አመት እና 25 አመት ብልሽ ወይም 30 አመት እና 26 27 አመት ብልሽ ገና ልጅ ከሆነ በእምነቱና በቃሉ መረዳት ስለ ጋብቻ ምን ተረድቼ ነው የምገባው በማለት ገና ካላወቀ still safe አይደለም፣ safe አይደለም። Of course መቼስ የአሁን ልጆች በጣም ቶሎ mature ያደርጋሉ። ግን በምን አኳያ ነው mature የሚያደርጉት? ራሳቸውን ችለው አውቀው ጋብቻ ማለት ምንድን ነው የሚለውን አይተው ነው ወይስ ለጊዜው ፍቅር ሆይ ሆይ ብለው ነው? ለምሳሌ ብዙ ወላጆች አጋጥመውኛል። ቶሎ ልጄ 23 አመት ከሆናት ወይም ዩኒቨርሲቲ graduate ካደረገች ማግባት አለባት፣ ልጄ ወንድም ልጅ እንደዚህ ቶሎ እንደዚህ ከሆነ ይላል። ይዘገንነኛል፣ ትንሽ እንትን ይለኛል። ለምን ያው ችግሩን በብዙ ሰዎች ስላየሁት። በመጀመሪያ ግን ለምን እንደሚጋቡ አስተምራችኋቸዋል ነው የምላቸው እናቶችን።
ለምን እንደሚጋቡ ቤት ውስጥ ተምረዋል? በተለይ marriage ለጋብቻ በደረሱ ልጆች ያሏቸው አስተምረዋቸዋል ወይ? አብረው ጸልየዋል ወይ? ማንን እንደምታገባ ማንን እንደሚያገባ አውቀው ነው ወይስ ትምህርት ቤት አብረው ኖሩ፣ ለጊዜው ባይን ተዋደዱ፣ በሆነ በሆነ ሰበብ ይገናኛሉ። ምክንያቶች ብዙ ናቸው ማገናኛው ሰበቦቹ። ግን ሁሉ ምክንያቶች ወደ ጋብቻ ይመራሉ ወይ? መሆና መርተው ያዋጣቸዋል ወይ? እና ለምሳሌ ሴት ልጅ ካላት ወንድ ልጅ ያላትን የምታውቃትን እናት ይፈልጋሉ ሴቶች እናቶች ብዙ ጊዜ እንደዛ። በተለይ አሁን በእኔ እድሜ የከሌ ልጅ የከሌ ልጅ እንላለን። ግን እንጸልያለን ወይ? ከእግዚአብሔር ተቀብለን ነው ወይ ወይስ እንደው safe ነው ስለማውቃት ጓደኛን ቲጂን አውቃለሁ በቃ ልጇ ልጄን ያግባ አይነት ነው ወይስ ያስተማርናቸው አላማውን ወይም ገብተው ምን አይነት ሚስት ምን አይነት ባል መሆን እንዳለባቸው አስረድተናቸዋል ወይ? ይሄንን ካላየን አሁንም ልጆችን ወደ አዘቅት ውስጥ ነው የምናስገባው። እና እድሜ እኔ መቼስ እንደው ቢሆን ቢሆን at least mature አድርገው እንደው 27 26 ዓመት እንደው ሴቷ 27 26 ዓመት እንደው at least mature ያደርጋሉ ብዬ አስባለሁ። ወንዱ እስከ 30 ዓመት ቢሆን mature ያደርጋሉ ብዬ አስባለሁ። አእምሯቸው mature ያደርጋል። ቢማሩም at least ውስጡ ልቡ ይኖራቸዋል ወይም ደግሞ mature ያደርጋሉ፣ ያድጋሉ። እና ማስተማሩ ጥሩ ነው። እድሜም እውነት ነው፣ እድሜ በእድሜ ቢወሰንም ጥሩ ነው። ግን እኔ የምለው ሴት ልጅ ያው 26 27 እስከ 28 safe ናት ቢሆን ጥሩ ነው ብዬ እላለሁ። ወንድ እስከ 30 ዓመት ጥሩ ነው።
ዋናው ግን እውቀቱ ላይ ትኩረት ቢያደርጉ።
አሁንም አለማወቁ ነው። አሁንም የሚገርምሽ ነገር የሚያደክመውም ወደ እውቀት ማምጣት ነው። ይህንን ህዝብ 6 ዓመት ያስተማርኳቸው ሴቶች አሉ። ቀላል አይደለም። ብዙ ነገር አሁን በጣም ስለመሰከረችው እዚህ ውስጥ ደስ ይለኛል። ለምሳሌ ሁለት ልጆች ያሏት እናት ልጆችን ከልጆች ማበላለጥ፣ እያደገ ልጅ አለ። ከወላጆቹ በጣም ርቆ ኮሌጅ መሄድ ፈለገ። ለምንድን ነው ሲባል አንቺ ለሴት ልጅሽ ነው። ከዛ በኋላ ስላለማድላት ስትማር ሄዳ እግሩ ላይ ወደቀች። አሁን ከቤታቸው ጎን ያለ ኮሌጅ ነው የገባው። ይሄ እንግዲህ ከብዙ ትምህርት በኋላ ያገኘችው እውነት ነው። ቤታቸውን የማይሰሩ፣ መስራት የማይችሉ፣ በቃ እቤት ውስጥ ሲገቡ ሴቷም ጩኸት ነው፣ ወንዱም ጩኸት ነው። ልጆች ያንን እያዩ ያድጋሉ። ከዛ በኋላ በቃ ልጆችም ሳገባ እንደ አባቴ ጮኻለሁ፣ ሳገባ እንደ እናቴ እቆጣለሁ፣ እናደዳለሁ፣ አኮርፋለሁ። ብዙ እንደዚህ አይነት ውጤት ያለበት ነው። እና አሁንም ይህንን መጽሐፍ እንድጽፍ ያደረገኝ at least ሴት እንዴት ትኑር፣ ወንድ እንዴት ይኑር፣ ባል እንዴት ይኑር፣ ወንድ እንደ ባል እንደ አባት እንዴት ይኑር፣ ሴቷ እንደ እናት እንደ ሚስት እንዴት ትኑር። ይሄንን በደንብ ካዩት እርግጠኛ ነኝ ጥሩ እናት ጥሩ አባት ይሆናሉ፣ ወይም ጥሩ ባል ጥሩ ሚስት ይሆናሉ። ከስር ቢጀመር ይሄ እውቀታቸው ብዬ ነው የማስበው።
እውነት ነው። መቼስ ሚስትነትን ከመረዳት በፊት ሴትነትን መረዳት ይቀድማል። ባልነትንም ከመረዳት እንዲሁ ወንድነትን መረዳት ይቀድማልና አሁን ደግሞ ዘመኑ እጅግ በጣም እያዛባ ያለው ትርጓሜ የወንድነትና የሴትነት ትርጓሜ ነው። ቅድም ትንሽ አረጋ አንቺም እያልሽ ነበረ፣ ወንዱ ራሱ ወንድ መሆን ማለት ምን ማለት እንደሆነ ሳያውቅ ነው ወደ ትዳር የሚገባው፣ ሴቷም እንደዚሁ እያልሽን ነበረ። እንደውም ስለ ሴትነቷ ከምታመሰግንበትና ልታጎለብተው ከምትፈልገው ነገሯ ይልቅ የምታማርርበት ነገሯ በዝቶ ነው ወደ ትዳር የምትመጣው፣ ሳትወደው ሳትቀበለው ነው የምትመጣው እያልሽን ነበረ። እንደው መጽሐፍ ቅዱሳዊ የሆነው አሁን ዘመን ካዛባው ትርጉም ውጪ የሆነው የሴትነትና የወንድነት ትርጉም ምንድን ነው? እንደው ባጭሩ ውስጥ አስቀምጪው።
ያዛባው
ተዛብቷል ብዬ አምናለሁ።
ተዛብቷል፣ በጣም ተዛብቷል፣ ተዛብቷል። ያው እንግዲህ እንዳየሽ እንደምታየው ሚዲያው ያመጣው ሴት ማለት የሚሰጠው ትርጉም አለ። በቃ ከወንድ እኩል ገብታ ይሄ አንዳንድ የሴትነት የተሳሳተ ትምህርት አለ፣ እንደምታውቂው ፌሚኒዝሙ አለ። እንዴት ሆና ስፍራዋን ወይም የተፈጠረችበትን ዓላማ የሚያስቱ ማአት ነገሮች አሉ። ስለዚህ ያው ለጥፋት ደግሞ እኛ ሴቶች ምንም ችግር የለብንም። ቶሎ መጥፎን ነገር ለመቅሰም ቶሎ እንቀስመውና በህይወታችን apply እናደርገዋለን። ያም አደጋ ያስከትላል እና የሚያዛባው ይሄ ሁሉ ማንነትን አለማወቅ ነው። እግዚአብሔር ለምን ፈጠረኝ ቢገባን እኮ ሴትነታችን ለረዳትነት፣ ለአብሮ ሰራተኝነት፣ ለአጋዥነት፣ በቃ ለብርቱ ረዳትነት ነው እኮ የተፈጠርነው። እና ይሄንን አድርጌያለሁ ወይ የሚለው ማንነት ከገባን ሴትነታችን አይዛባብንም። ለምን ያለኛ ያለ ሴት እኮ ምንም ነገር ሙሉ አይሆንም። መልካም አይደለም ብሎ አይደል እንደ እግዚአብሔርስ የምትመቸውን ሁሉን ፈጥሮ መልካም ነው ብሏል እኮ እግዚአብሔር ሲፈጥር። ስለዚህ መልካም አይደለም ያለው ቦታ ማን ስለጎደለ ነው? ሴት ስለጎደለች ነው። ሴት ስፍራዋን ከያዘች ሁሉ ነገር ሙሉ ይሆናል። ግን አሁን ስፍራዬን ያዝኩ የምትለው በተለይ በዚህ ዘመን ያዛባው ሴትነት የሴት ለምን እንደተፈጠረች ባለማወቋ የሴትነት ስፍራዋን በመገልበጧ ነው። ምንም አልጎደለኝ፣ ምን አጣሁ ካንተ እኩል፣ ለምሳሌ ደሞዝ ከሱ በላይ የምታገኝ ትሆናለች። ያም እንደ ወንድም ሊያስቆጥራት ይችላል። ወንዱ መጥቶ እንዲታዘዛት እንዲያደርግላት ትፈልጋለች። ይሄ ሁሉ የተሳሳተ አመለካከትን እንድንወስድ ያደርገናል። እንዳልሽው ደግሞ የሚዲያው ከባድ ተጽዕኖ ይፈጥራል። ስለዚህ አሁንም እኔ ማነኝ የሚለው የእግዚአብሔር ቃል ሙሉ ምላሽ አለው። እንዴት ልኑር ሙሉ ምላሽ አለው። ስለዚህ አሁንም ወደ ጸሎትና ወደ እግዚአብሔር ቃል ብትመለስ መልካም ይሆናል ብዬ አስባለሁ።
እውነት ነው። መጽሐፈ ኢዮብ ላይ ኢዮብ ከገጠሙት ችግሮች የተነሳ ወደ ኋላ ሄዶ የተወለደበትን ቀን እንደረገመ ሁሉ አንዳንድ ጊዜ ሰዎች ወደ ትዳር ከገቡ በኋላ ከሚገጥሟቸው ችግሮች የተነሳ ያንን ሰው ለማግባት የወሰኑበትን ቀን ወደ ኋላ ሄደው ይረግማሉና እንደውም እርግጠኛ የሆኑ ሰዎች አጋጥሞኝ ያውቃሉ። የተሳሳተ ነበር ምርጫዬ፣ እኔ አሁን ከእሱ ጋር መፋታቴ ሳይሆን እሱን ማግባቴ ነው ስህተቱ፣ ከእሷ ጋር መፋታቴ ሳይሆን እኔና እሷ መጋባታችን ነው ስህተቱ መጀመሪያ የሚል ድምዳሜ ላይ የሚደርሱ ሰዎች አጋጥመውኝ ያውቃሉ። ወደ ትዳር ከገቡ በኋላ እንደዚህ አይነት ጸጸትና እንደዚህ አይነት ስሜት ውስጥ የሚገቡ ሰዎች ምንድነው ማድረግ ያለባቸው?
አዎ በጣም ብዙ ገጥመውኛል። የሚገርምሽ ነገር ግን እኔ ቶሎ ብዬ ምንድነው የምጠይቃቸው፣ እንዴት ተገናኛችሁ? እንዴት እንደተገናኙ ሲነግሩኝ አይደንቀኝም ወደ ማፋታት ለመድረሳቸው ምክንያት እንደሚሆን። አንዳንዱ እኔ እድሜ እኮ እንዳያልፍ ብዬ ሊያልፍ እንዳልወልድ ሳልወልድ እድሜ እንዳያልፍ ብዬ ለዚህ ብዬ ነው ያገባሁት የሚሉ አሉ። አንዳንዶቹ ደግሞ ተዋውቀው በጓደኛ በምን በምን ሳያስቡት long term ኡን ሳያስቡ ድንገት የተጋቡ፣ ሌሎች ደግሞ ሰዎች ተጋቡ ብለዋቸው ወይም ሰዎች አማክረዋቸው ጓደኛ መክሯቸው የተጋቡ አሉ። ስለዚህ ሁልጊዜ መነሻው የመነሻ ነገር ማሰብ ትልቅ ነገር ነው። እሺ ይሁን እላቸዋለሁ። እንዴትም ተገናኝተዋቸዋል። አሁን ጋብቻው ተፈጽሟል። Already ቃል ኪዳኑ ተፈጽሟል። ስለዚህ እድሜ እንዳያልፍ ነው ወይም መውለድ ፈልጌ ነው ቶሎ። ያው ሴት ልጅ ብዙ ጊዜ 35 ከሞላት በኋላ ትፈራለች፣ ትሰጋለች። ሳልወልድ ልቀር ነው። ስለዚህ any ሰው ቢመጣ አገባለሁ እና በጸሎት ወይም በእግዚአብሔር ፈቃድ ላይ ያልተመሰረተ ጋብቻ ራሱን የቻለ ችግር አለው። ስለዚህ ምንድን ነው የምላቸው፣ ችግሩ እንዳለ ማመን እንደሚመጣ ማመን ነው። ከመነሻሽም ልክ ባልሆነ መንገድ ስለጀመርሽው በእግዚአብሔር ፈቃድ ላይ እንደ እግዚአብሔር ቃል ስላልተመሰረተ ችግሩ እንዳለ እመኚ ብዬ ይሄ ችግር መኖሩ እንዳያስደንቃት አድርጌ ነው የምነግራቸው። ከዛ በኋላ ደግሞ ያን እንዴት እንፍታው መታገስ ነው ያለው። ሁልጊዜ የዘራነውን ነው የምናጭደው። ያልዘራነውን አጭደን እንትን አንልም። ቡና ዘርቼ ሌላ ነገር እንትን አልልም፣ ወይም ካሮት ዘርቼ ድንች አልሰበስብም። ስለዚህ የሆነ ሆኗል። አሁን ትልቁ ነገር በጣም ከጸጸተሽ ንስሐ ግቢ፣ እግዚአብሔር የምህረት አምላክ ነው። ከዛ በኋላ ያንን ማስተካከል፣ እግዚአብሔር ጸጋ እንዲሰጥሽ፣ እግዚአብሔር እንድትችይ እንዲያደርግሽ፣ እግዚአብሔር የተበላሸውን ነገር fix እንዲያደርግልሽ ጥበብን ጠይቂ ከእግዚአብሔር፣ አደራረግን ጠይቂ፣ ጸጋን ጠይቂ። አንዴ ገብተሽ እግዚአብሔር ሰፊ ልብ አለው፣ የምህረት አምላክ ነው። ለምን አንድ ሆነዋል፣ already ወልደዋል። ስለዚህ እዚህ ላይ መጥቼ ልፋታ ማለት አሁንም አደጋ አለው፣ ልክም አይመጣም። የፍች ምክንያትም ሊሆን አይችልም። ለምን እውቀቱን እስካገኘች፣ እስከተማረች ድረስ፣ ችግሩ የት ጋር እንደሆነ እስካወቀች ድረስ በቃ accept አድርጋ ችግሩን ጸጋ እየጠየቀች መቀጠል ነው። ለምን ልጆች ተወልደዋል። ከዚህ በኋላ ልክ አይደለሁም ብላ ብትፈታ ልጆቹ ላይ ነው ሌላ ችግር የሚፈጠረው። ሄዳ ደግሞ ሌላውን ማግባት አትችልም። ስለዚህ አንዴ ተጋብታለች፣ አንዴ እየኖረች ነው ይሄንን ህይወት ታግሳና ኑሮዋን በቃ አስተካክላ መኖር በጣም በጣም ከሴቷ ይጠበቃል። ከወንዱም እንደዛው። ወንዱም ቢሆን እኔ እኮ ተታልዬ ነው፣ እኔ እኮ ከችግሬ ምክንያት ነው፣ በቃ እኮ በቃ ይሄ ስለሆነ ነው፣ በቃ አብሮኝ የሚኖር ሰው ስለፈለግኩ ነው፣ ሳላውቅ ነው፣ ብዙ የሚሉ ወንዶች አሉ። ምንም ይሁን ምን ተጋብተዋል። ቃል ኪዳኑ እኮ በቃ ተሰርቷል እዛ ላይ። ስለዚህ በቃ አይ ልክ አይደለም ተሳስተሃል፣ በቃ ሌላ ቀይር የሚል እግዚአብሔር የለም። ስለዚህ የግድ ጸጋ እየጠየቁ የሚመጣውን ችግር ለመቻል በአንድነት በመመካከር በመፍታት በትዕግስት በመቻቻል ልጆቻቸውን አብረው ሊያሳድጉ እስከ መጨረሻው ግድ ነው። እንደው unless በጣም እንደው ያለፈ ችግር ይሄ የህይወት ስጋት ወይም የመኖር ስጋት እስከሚያመጣ ችግር ካልሆነ እኔ fix የማይደረግ ነገር የለም ነው የምለው። ተደርጎ አይቻለሁ።
እንደው እስከ ዛሬ ካጋጠሙሽ ነገሮች ቅድም ስታጫውችን አንድ ብቻ ያልተፈታ ችግር እንዳለ ነግረሽን ነበረ። እሱም ልጅ ባለመውለድ የተፈተነ ትዳር እንደነበረ ነግረሽናል። ብዙ ጊዜም የተለመደው እሱ ነው አይደለ? በሀገራችንም በብዙ ትዳሮች የምንሰማው እሱን ነው። ልጅ ባለመውለድ የሚፈተኑ ትዳሮች ትንሽ ለማስማማትም ለመሸምገልም አስቸጋሪ ሆነው ይገኛሉ። አንተም ተው አንቺም ተው የሚባል ነገር አይደለምና ልጅን የሚሰጥ እግዚአብሔር ነው። በእንደዚህ አይነት ፈተና ውስጥ የሚያልፉ ባለትዳሮች ምላሻቸው ምን መምሰል አለበት?
ምላሻቸው ብዬ የምለው መቼስ እስከ መጨረሻው የማይወልዱበት ችግር ካላቸው ወይ ባል ወይ ሚስት እኔ መቼስ መፋታት አማራጭ ነው ብዬ አልልም። ለምን ቃል ኪዳኑ ተሰርቷል። ከተፋቱም ደግሞ ሳያገቡ ነው መኖር ያለባቸው እንደ እግዚአብሔር ቃል ከሆነ። ሄዶ ሌላዋን ለመውለድ ሌላዋን ማግባት እግዚአብሔር ቃላዊም አይደለም። ከዛ በኋላ ምን guarantee ያለው ለመውለድ? እዚህ እኮ የአንዲትን ሰው ህይወት እንትን ብሏል፣ ተበላሽቷል፣ ፈቶ ሄዷል፣ ወይም ሴቷ ፈታ ሄዳለች። ለመውለድ ምን guarantee ይኖራታል? ያኔስ ቢሆን totally ከእግዚአብሔር ሀሳብ ውጪ ነው የሚሆኑት። ብዙ መንገድ አለ። ወይ ልጆች ወስደው ማሳደግ ነው፣ ወይ ጸጋ እንዲያበዛላቸው መጸለይ ነው። ለምን ብዙ በቅድስና ደግሞ የሚኖሩ ያልወለዱ ብዙ ተጋቢዎች አውቃለሁ። እና በተለያየ መንገድ በጣም የልጅ አምሮት ካላቸው እግዚአብሔር በእውነት የሚያሳድጉትን ልጅ ወስደው በእግዚአብሔር ቃል ጸልየው ማሳደግ ትልቅ ነገር ነው። ይሄ መፍትሄ ነው ብዬ አምናለሁ። ዞሮ ዞሮ ልጅ ነው የሚፈልጉት። እኛ ደግሞ የልጆቻችን ብቻ እናት አይደለንም እኮ፣ የትውልድ እናቶች ነን እኮ። ስለዚህ እንደ እናት እግዚአብሔር የሰጠንን ትንሽ ልጅ ወስጄ ባሳድግ ልጄ ነው። ባልም ደግሞ አባትም ደግሞ እንደ አባት የሚያሳድገው ልጅ ተባብረው ባልና ሚስቱ ልጆች ወስደው ቢያሳድጉ፣ ካልቻሉ ደግሞ እንዲሁ ቢኖሩ እኔ መልካም ነው እላለሁ እንጂ ሄደህ ፈተህ ሌላ አግባ፣ አንደኛ የእግዚአብሔር ቃል አይደግፍም። መፋታትን ይጠላል እግዚአብሔር።
እውነት ነው። የእግዚአብሔርን ቃል ስናነብ ብዙ ጊዜ የሚመቸንን ክፍል ለራሳችን ለይተን እንወስዳለን ይባላል። አሁን ጴጥሮስ በመልእክቱ ለሚስቶች የጻፈውን ባሎች ናቸው አሉ ብዙ ጊዜ የሚያነቡት። ሚስቶች ሆይ ተገዙ ተብለሻል። ባሎች ሆይ የሚለውን ደግሞ ለባሎች የተጻፈ ሆኖ ሳለ ሚስቶች ያነቡትና ውደዳት ተብለሃል ይባባላሉ ይባላልና ኃላፊነታችንን ጠንቅቀን አለማወቅ አንዱ ችግር ይመስለኛል። እንደው በዋናነት ግን ወደ ትዳር ስንመጣ የሚስት ኃላፊነት በዋናነት ምንድን ነው? የባልስ ኃላፊነት በዋናነት ምንድን ነው?
እግዚአብሔር ይባርክሽ መጠየቅሽ። በቃ እኮ በጣም ቢገባን እኮና ባናመቻምቸው የእግዚአብሔር ቃል ነግሮናል። Naturally ሴት ልጅ ፍቅር ትፈልጋለች፣ መወደድም ትፈልጋለች። እግዚአብሔርም እኮ አውቆ ነው በቃ ፈጥሮባታል መወደድ። ስለዚህ መወደድ ትፈልጋለች፣ ባል እንዲወዳት ትፈልጋለች። ይሄ I love you ምናምን ወድሻለሁ ብቻ አይደለም፣ በተግባር የተገለጠ መወደድን ማየት ትፈልጋለች። በባሏ የምትወደድ ሚስት ቤት ውስጥ fruitful ናት፣ ውጭም fruitful ናት፣ ደስተኛ ናት። በባሏ እንደማትወደድ እንደተጠላች ግን የሚመስላት ሴት እንዴት አደለም ለሌላው ልትተርፍ ለራሷ እንኳ መኖር ያቅታታል። በጣም አደጋ አለው። በጣም በብዙ ሴቶች ህይወት አይቻለሁ። በጣም ወንዶች ደግሞ በተቃራኒው የምትታዘዝላቸውን የምትገዛላቸውን ይፈልጋሉ። ለምን? ረዳት ተብላ ነው የመጣችው፣ እንድትገዛ ነው። መገዛትን ብዙ ጊዜ መገዛትን ብዙ በየትኛውም ዓለም እንደው በፈረንጁ ዓለም ብትዩ፣ በጥቁሩ ዓለም ብትዩ፣ በሁሉም ዓለም ሚስት እንድትገዛለት የማይፈልግ ወንድ የለም። ለምን? እግዚአብሔር ስለፈጠረበት ነው። ይሄንን እዚህ ውስጥ ፈጥሮበታል። በቃ ስለዚህ በየትኛውም አቅጣጫ submit የማታደርግ ወይም ለባሏ የማትገዛ ሴት ወንድ አይፈልግም። በቃ የሆነ ልብ ውስጥ distance ይፈጥራል። ምን ዋጋ አለው አታከብረኝ፣ ምን ዋጋ አለው ምላትን አትሰማ፣ ምን ዋጋ አለው ባል ብሎ ካለ ሚስቱን በቃ እዛ ውስጥ የሚጠነሰስ ችግሮች አሉ። እነዚህ ጥቃቅን ችግሮች ተነስተው ምን ይሆናሉ? ትልቅ ችግር ይሆናሉ። አድጎ አድጎ የፍቺ ምክንያት ይሆናሉ። ሴቷም እንደዛው በቃ ተስፋ ትቆርጣለች። ምን ዋጋ አለው አይወደኝ፣ ምን ዋጋ አለው አይደግፈኝ። የሰራሁትን ብዙ የባል criteria ዎችን እዛ ውስጥ ጽፌያለሁ። በቃ እንደው አክብራት፣ ውደዳት፣ ፍቅር አሳያት፣ እንዲበላት ተጠንቀቅላት፣ ታማኝ ሁንላት፣ አድንቃት አድንቃት። በቃ እንዴት ጥሩ ምግብ ሰራሽ አታይም እንዴ ከለቤት ባለፈው ሰሞን የበላ ነው፣ እንዴት ጥሩ ባል በልተናል። የሚገርምሽ የፈለገ ለምን እናቱ አትሆንም? ሴት የእሷ ሙያ ሳይደነቅ የሌላ ሰው ሙያ ካደነቀ ባሏ በጣም እዚህ ውስጥ ቅር ትሰኛለች፣ ደስ አትሰኝ የትኛውም ሴት። ስለዚህ ይወቁልን ባሎቻችን መወደድ እንደምንፈልግ፣ እኛም ደግሞ ወንዶች ደግሞ ሚስቶች እንዲገዙላቸው እንደሚፈልጉ በደንብ ካወቅን ተግባብተን እንኖራለን። ይሄ ትንሽ የጎደለበት ቤት ነው ሁልጊዜ የሚዛነፈው። ምን አለበት በቃ በፍቅር ቢያዛት። ብዙ ጊዜ ባሎች ተቆጪዎች፣ ንዴተኞች ናቸው። ያኔ ደግሞ ሴቷ ኩምሽሽ ትላለች። ለምን አልተፈጠረባትማ ቁጣን እንድትችል። ፍቅር ነው የምትፈልገው፣ መወደድ ነው የምትፈልገው። ስለዚህ ያንን የሚችል የፈለገ በጣም ትዕግስተኛ ጥሩ ሴት ብትሆን ባሏ እንዲቆጣት በፍጹም እድል ማለት እድላት የተፈጠረባት ነገር ነው። እንደው አሁንም ይህንን ነገር ለሚመለከቱ፣ ይህንን ውይይት ለሚመለከቱ ባሎች እንደው ምንም ይሁኑ ምንም ሚስቶቻቸው እንደሚወዷቸው ሚስቶቻቸውን ይንገሯቸው፣ ያሳዩአቸው በተግባር። ተጠልታ ሚስት መኖር አትችልም። በፍርሃት ልትኖር ትችላለች። ልጆቼ ብላ ልትኖር ትችላለች። ሰው ምን ይለኛል ብላ ልትኖር ትችላለች።
ፍሬያማ ግን አትሆንም።
ግን በፍጹም ፍሬያማ አትሆንም። ለባሏም የምትመች ረዳት አትሆንም። አትሆንም። እንደው ይሞክሩት በህይወታቸው በእውነት እንደው የአንድ ሁለት ወር ሙከራ እንኳ ያድርጉ በቤታቸው። እስቲ ፍቅር ያሳዩና ይዩዋቸው። ፍቅር ካገኘን በእግራቸው ቢረግጡን እንኳን እንኖራለን። የሚጎለው ለሴት ልጅ ፍቅርን ማሳየት ባል አለበት። ለወንድ ልጅ ሴት ልጅ ሚስት ደግሞ መገዛት አለባት። ይሄ ሁለቱ እግዚአብሔር የደነገገ ነው። ለዚህ ነው የእግዚአብሔርን ቃል ማሳየት የምወደው። ለምን ይሄን ብሏል፣ ይሄን ቃል አንቀይረውም።
እውነት ነው።
ምንም ምንም እንትን room የለንም የምናመቻመችበትም የምንቀይርበትም። ስለዚህ እግዚአብሔር ይጠብቅብናል። ይሄ ቢሆን በቃ ጥሩ ህይወት እንኖራለን። ጌታ ለልጆቻችንም ጥሩ መሰረትና ምሳሌ እንሆንላቸዋለን። ጌታ የተመሰገነ ይሁን። እግዚአብሔር አምላክ ይርዳን። በእውነት ይሄ ነው ብዙ ጸሎቴ ለማገኛቸው፣ ለማገለግላቸው፣ ለማስተምራቸው ሴቶች በሙሉ።
እውነት ነው። ሰይጣንም ይህንን ክፍተት ይመስለኛል የሚጠቀመው። ቤት ውስጥ ባሏ ማያደንቃትንና ትኩረት የማይሰጣትን፣ ፍቅር የማይሰጣትን፣ እንደሚወዳት የማይገልጥላትን ሚስት ወጣ ስትል የሚያደንቃት ከሆነ ቦታ አምጥቶ ያዘጋጃል። ለባልም እንደዚሁ ሚስቱ የማታከብረውን ወደ ቢሮ ሲሄድ አቤት ጌታዬ የምትለው ትኩረቱን እንድትስበው ያደርጋልና እነዚህንም ክፍተቶች መድፈን የሚቻለው በዚህ መልኩ ይመስለኛል። እንደው የመጨረሻ መልእክት የምትይው አዲስ ለሚጋቡም ደግሞም በጋብቻ ላይም ላሉ ከህይወትም ከአገልግሎትም ካካበትሽው የመጨረሻ ምክር የምትይውን ነገር ስጭልንና መጽሐፉን የሚያገኙበትን አድራሻ ነግረን እንጨርሳለን።
እሺ፣ መቼስ እንደው አደራ ምለው ተጋቢዎችንም በመጀመሪያ ለተጋቢዎች እንደው በቂ እውቀት ያገኙ፣ ለሚመሰርቱት ትዳር በቂ እውቀት ያገኙ። ሁልጊዜ መነሻ መድረሻን የሚያበላሸው መነሻ ነው። ስለዚህ መድረሻቸው እንዲያምር ከመነሻቸው ይማሩ፣ ይረዱ፣ አላማ ይኑራቸው የሚጋቡበት። ተጋብተው ላሉ ደግሞ አንዴ ቃል ኪዳኑ ተመስርቷል፣ ጋብቻው ተሰርቷል። የፍቺ room የለውም፣ የፍቺ በር የለውም። ስለዚህ መፋታት option አይደለም ወይም አማራጭ አይደለም። እንዴት እናስተካክለው? ከዚህ እስካሁን ይሄን ያህል ኖረናል። ከዚህ በኋላ እንዴት እናስተካከል? ከእግዚአብሔር ቃል አኳያ በጸሎት ይደገፍ። ሁልጊዜ ደግሞ በዙሪያችን የሚዞረውን የጠላትን ስራ እናፍርስ፣ እንጸልይ፣ እንቃወም፣ የእግዚአብሔርን ቃል እናጥና፣ ወደ እግዚአብሔር ቃል እንመለስ፣ እግዚአብሔር የመሰረተበትን ዓላማ እንወቅ። ደግሞ በጣም አደራ ማለት ፈልገው ቤተ ክርስቲያን የእድሜ ልክ ቋሚ ትምህርት በቃ ይኑራት ለተጋቢዎች፣ ለተጋቡም፣ ለባልና ሚስት። At least አሁን ጥሩ ጥሩ ነገር እሰማለሁ፣ የጋብቻ ሴሚናር አለ በየቸርቹ ምናምን፣ ግን still በቂ አይደለም። ሴሚናሩ በበዛ ቁጥር ጭራሽ ተፋቾች በዙ። መሰረታዊውን ነገር መነሻውን፣ አላማውን እግዚአብሔር ምን አስቦ ነው አንድን ወንድ ለአንዲት ሴት የሚሰጠው፣ አንድን ሴት ለአንድ ወንድ የሚሰጠው፣ የእግዚአብሔርን በቃ ይህንን የመነሻ አላማውን ይወቁለት፣ ወደ እግዚአብሔር ይመለሱ፣ ወደ ጸሎት ይመለሱ።
በጣም እናመሰግናለን እትዬ ሻረግ። በእውነት ጠቃሚ ምክሮችን ነው የተካፈልነው ለሴቶችም ለወንዶችም ገና ለሚጋቡም ደግሞ በትዳር ውስጥ ላሉም በርካታ ጠቃሚ ነገሮችን የተካፈልነው። እንግዳዬ ስለሆንሽ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
አመሰግናለሁ ቲጂዬ፣ ጌታ ይባርክሽ።
አሜን።
ደስ ብሎኛል በጣም።
እሺ፣ የተወዳችሁ ተመልካቾቻችን፣ እንግዲህ ዛሬ በቃለ እግዚአብሔር የተቃኘ ጋብቻ በሚለው መጽሐፍ በእህታችን በየሻረግ ንጋቱ በተጻፈው መጽሐፍ ዙሪያ የነበረንን ቃለ ምልልስ ነበር ወደ እናንተ ያደረስኩት። መጽሐፉ እንግዲህ ነሐሴ 18 ቀን በ IEC ይመረቃል። ከምርቃቱ በኋላ ደግሞ የሚገኝበትን ስፍራ ከ screen ኑ በታች በምታገኙት ኢሜል አድራሻ እየጠየቃችሁ ማግኘት ትችላላችሁ። የዛሬ ፕሮግራማችንን ይህን ይመስል ነበረ። በሚቀጥለው ሳምንት በሌላ እንግዳ ጠብቃችኋለሁ። ትዕግስት እጅጉ ነበርኩኝ። መልካም ሳምንት።